በመድረኩ ላይ የተገኙት የማዕከላዊ ኢትዮጵያ ክልል ግብርና ቢሮ ምክትልና የግብርና ግብዓትና ገጠር ፋይናንስ ዘርፍ ኃላፊ አቶ መኮንን ጋሶ እንደገለጹት፣ የግብርና ልማት ስራዎችን በቅንጅት በመስራት የምግብና የስነ ምግብ ዋስትናን ማረጋገጥና ከውጭ የሚገቡ ምርቶችን በሀገር ውስጥ መሸፈንም ይገባል። በዚህም ከግብዓት አቅርቦት ጋር ተያይዞ እየተነሱ ያሉ ውስንነቶችን ለመቅረፍ ክልሉ በትኩረት እየሰራ መሆኑንም አስረድተዋል። የቀቤና ልዩ ወረዳ ግብርና ልማት ጽሕፈት ቤት ኃላፊ አቶ አብዱል ሽኩር ደሊል በበኩላቸው በ2017 የምርት ዘመን በበልግ እርሻ ከ13,000 ሄክታር በላይ መሬት በበቆሎ፣ በማሽላና በሌሎችም ሰብሎች ለመሸፈን መታቀዱንም ገልጸዋል። በዚህም ከ1 ሚሊዮን ኩንታል በላይ ምርት ይጠበቃል ያሉት አቶ አብዱል ሽኩር አሁን ላይ የቅድመ ዝግጅት ስራዎችም በመከናወን ላይ መሆናቸውንም ተናግረዋል። የሌማት ትሩፋት ተግባራት፣ የበልግ እርሻና ሌሎችም የግብርና ልማት ስራዎች ውጤታማነት ለማረጋገጥ ሁሉም ባለድርሻ አካላት መረባረብ እንዳለባቸውም አስታውቀዋል። መድረኩ ላይ 2017 የተቀናጀ የበልግ ግብርና ስራዎች ለመፈጸም የሚያስችል እቅድ ቀርቦ ውይይት ተደርጎበታል። ወይዘሮ ውድ ያላት መልካሙ በልዩ ወረዳው የቄረምሳ ቀበሌ ግብርና ባለሙያ ሲሆኑ፣ የቀበሌው አርሶ አደር ከተፋሰስ ስራ ጎን ለጎን ለበልግ እርሻው ከወዲሁ የቅድመ ዝግጅት ስራ እንዲሰራ በትኩረት እየተሰራ ይገኛልም ብለዋል። ከመድረኩ ተሳታፊ አርሶ አደሮች መካከል አርሶ አደር ሸምሱ ከዲና ነጂብ ሁሴን በሰጡት አስተያየትም ለበልግ እርሻ የተለያዩ ሰብሎችን ለማልማት የቅድመ ዝግጅት ስራ ላይ መሆናቸውን ተናግረው ግብዓት በወቅቱና በበቂ ሁኔታ እንዲቀርብላቸውም ጠይቀዋል። በመድረኩ ላይ በ2016 በጀት ዓመት በግብርናው ዘርፍ የተሻለ ውጤት ላስመዘገቡ ሞዴል ቀበሌዎች አርሶ አደሮችና ባለሙያዎች የእውቅና ሰርተፍኬትም ተበርክቶላቸዋል።